ሃይማኖት ተቋማት የሚወጡ ድምጾች ከባቢያቸውን እንዳይረብሹ ለመከላከል ያለመ ውይይት እያካሄደ መሆኑን የአዲስ አበባ ከተማ አስተዳደር ገለጸ። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብክለት የሚያደርሱ ተቋማት ላይ እርምጃ ለመውሰድና በጋራ ለመከላከል የአዲስ አበባ ፖሊስ ኮሚሽንና የአዲስ አበባ ደንብ ማስከበር ባለስልጣን ስለሚኖራቸው ሚናና ተግባርን በተመለከተ በዛሬው ዕለት ውይይት አካሂደዋል። ኃይለ ገብርኤል ታደሰ።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብክለት የሚያደርሱ ተቋማት ላይ እርምጃ ለመውሰድና በጋራ ለመከላከል የአዲስ አበባ ፖሊስ ኮሚሽንና የአዲስ አበባ ደንብ ማስከበር ባለስልጣን ስለሚኖራቸው ሚናና ተግባር በተመለከተ የውይይት መድረክ አዘጋጅቷል። በውይይት መድረኩ ላይ በከተማዋ እየተስተዋሉ የሚገኙ የተለያዩ ብክለቶችንና በካዮችን መቆጣጠርና መከላከል በሚቻልባቸው ሁኔታዎች ላይ እንዴት በጋራ መስራት ይቻላል በሚሉት ጉዳዮች ላይ ውይይቶች ተደርገዋል። የአካባቢ ጥበቃ ሲባል የአካባቢን ተፈጥሯዊ ሚዛን እንዲጠበቅ ማድረግ መቻል ሲሆን ለዚህም ዓለም አቀፍ ሕጎችና በሀገር አቀፍ ደረጃ የወጡ ፖሊሲዎችን ተግባራዊ ማድረግ እንደሚገባ ተገልጿል። ለዚህም የባለድርሻ አካላት ሚና ከፍተኛ ስለመሆኑም ተነስቷል። የዛሬው ውይይት መድረክ አስፈላጊነቱም የአካባቢ ጥበቃን ተግባራዊ ለማድረግና የወጡ ሕጎችን ለማስፈጸም የፖሊስ ሚና ከፍተኛ በመሆኑ በጋራ መስራት ስለሚገባ መሆኑን የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ ዋለልኝ ደሳለኝ ተናግረዋል።
የወጡ የአካባቢ ስታንዳርዶች፣ አሰራሮች እና ልማዶች እንዲጠበቁ ማስቻል ነው። ስለዚህ እነዚህ ህጎች እንዲተገበሩ ካስፈለገ እኛ የግንዛቤ ስራ እንሰራለን። ማህበረሰቡ እነሱን አውቆ እንዲንቀሳቀስ የባህሪ ለውጥ እንዲያመጣ ሰፊ ስራዎች እንሰራለን። 50% የሚሆነው ግማሽ የሚሆነው ስራ ግንዛቤ ማስጨበጥ ነው የሚሆነው። ያ አርገን ግን በተለያየ ገፊና ሳቢ ምክንያቶች የግል ጥቅማቸውንም ከፍ ለማድረግ ያሰቡ አካላት የተቀመጡትን ህጎችን በጣሱ ጊዜ ተጠያቂ እንዲሆኑ ማስቻል ካስፈለገ የፖሊሶች እገዛ ወሳኝ ይሆናል ማለት ነው።
በከተማዋ በዋናነት በበካይነት ከሚነሱት መካከል የድምጽ ብክለት ተጠቃሽ እንደሆነ መንግስት ደጋግሞ ገልጿል። ምክትል ስራ አስኪያጁ ችግሩ ከቅርብ ጊዜያት ወዲህ እየተነሳ የመጣ መሆኑን አንስተው ለድምጽ ብክለት ምንጭ ናቸው የሚባሉ ግለሰቦች የመኖሪያ ቤት አካባቢና ኢንዱስትሪዎች ላይ ክትትልና ቁጥጥር እያደረጉ እንደሚገኙ ተናግረዋል።
በልኩ መታየት ያስፈልጋል። እንግዲህ ድምጽ ብክለት ነው ብሎ ራሱ ማህበረሰቡ ከመረዳት አንጻር ይሄ ጉዳይ እንደ አጀንዳ እየሆነ መምጣት የጀመረው ከቅርብ ጊዜ ወዲህ ነው። ግን ችግሩ ለረጅም ጊዜ የቆየ ነው። ስለዚህ የብክለት አመንጪ ተቋማት የሆኑ በተለይ ደግሞ ጊዜ የማይሰጡ በግለሰብ ደረጃ፣ በመኖሪያ ቤት፣ በኢንዱስትሪ ደረጃ የመሳሰሉት ጠንካራ የሆነ ክትትልና ቁጥጥር እያደረግን ነው። ከመቼውም ጊዜ በበለጠ ተጠያቂነትን እያሰፈንን ነው ያለ ነው።
በተጨማሪም ከድምጽ ብክለት ጋር በተያያዘ የእምነት ተቋማትን በሚመለከት ከሃይማኖት መሪዎችና ከተቋማቱ ኃላፊዎች እንዲሁም ከተከታዮቻቸው ጋር ተደጋጋሚ ውይይቶችን እያካሄዱ እንደሚገኙና እንደሚያካሂዱም ገልጸው ችግሩ ስለመኖሩ የጋራ መግባባት ላይ መድረስ እንደሚገባም ተናግረዋል።
ከእምነት ተቋማት ጋር እና ሌሎች እንደዚህ ከጋራ መገልገያ ቦታዎች ጋር በተገናኘ ያለውን ነገር ለመቅረፍ ከነዚህ መሪዎች፣ ከእምነት መሪዎች ጋር፣ ከነዚህ ተቋማት ኃላፊዎች ጋር፣ ከተከታዮች ጋር ውይይት ማድረግ፣ የአመለካከት ለውጥ ማምጣት፣ ችግሩ ችግር እንደሆነ ራሱ የጋራ መግባባት ላይ መድረስ ያስፈልጋል። Engage ማድረግ ያስፈልጋል። ያን ለማድረግ በርካታ ውይይቶችን እያደረግን ነው። ተከታታይ የሆኑ ውይይቶች እያደረግን ነው። ከቤተ እምነት መሪዎች ጋር እንዳልኩት ከነዚህ ከማህበረሰብ መሪዎች ጋር ውይይት እየተደረገ ነው። የመጀመሪያው ነገር የሚሆነው ችግሩ ችግር ነው ብሎ መረዳት ከተቻለ፣ በቀጣይነት ይሄ ነገር በዚህ ካልተገራ፣ ሁሉም የቻለውን ያህል ድምጽ ወደ አካባቢ ባለው ቴክኖሎጂ የሚለቅ ከሆነ ኑሯችን ምን ሊሆን እንደሚችል ሁሉም ሰው ከተረዳ የጋራ እርምጃ መውሰድ ያስችላል። ስለዚህ የግንዛቤ ለውጡ እና ውይይቱ ቅድሚያ ሰጥተን በሱ ላይ በሰፊው እየሰራ ነው ያለ ነው።
ይህን የድምጽ ብክለት በተመለከተ ከየትኛውም ቦታና አካባቢ ቢመጣም እንኳን የሚወጣውን ድምጽ መጠንን በተመለከተ ግን ምን ያህል ድምጽ ወደ አካባቢው ማውጣት ይችላል የሚለውን የሚገድብ ስለመሆኑና ከተገደበው የድምጽ ገደብ በላይ ከሆነ ብክለት እንደሚባል ተናግረዋል። ከዚሁ ጋር በተያያዘ በድምጽ ማጉያዎች የሚሰሙ ሃይማኖታዊ ትምህርቶች በጎ ቢሆኑም እንኳን ሌላኛውን ሊረብሽ ስለሚችል መግባባት ላይ መድረስ እንደሚገባ ገልጸዋል።
ሞንታርቦ ይዘው ወጥተው በ street ላይ የ preaching የእምነት ስብከት የሚያደርጉ አሉ። ከተለያዩ ተቋማት በቅርብ ርቀት ውስጥ ሆነው የቻሉትን ያህል decibel ድምጽ የሚያመነጭ የድምጽ መሳሪያ እየተጠቀሙ ወደ አካባቢ የሚለቁ፣ ለአንደኛው እምነት ተቋም በጣም ጥሩ የሆነ ወይም ደግሞ የእምነት ስርዓቱን የሚያካሂድበት ቢሆንም ለሌላኛው ተቋም ግን በቅርብ ላለው ተጻራሪ የሆነ ወይም ደግሞ የሚረብሽ ሊሆን ይችላል ማለት ነው። ስለዚህ የሆነ አይነት መግባባት ላይ ካልደረስን የእምነት ተቋማት በየአካባቢ የሚገነቡበት መጠን ብዛታቸው እየጨመረ ሲመጣ፣ የአይነታቸውም እየጨመረ ሲመጣ ሊያስከትል የሚችለው ችግር ይኖራል ማለት ነው። ይሄንን ውይይት እያደረግን ነው። Continuous የሆነ ውይይት ይፈልጋል። ተከታታይነት ያለው ውይይት ይፈልጋል። በቀጥታ ልክ እንደ አንድ መኖሪያ ቤት ወይም እንደ ሌላው የንግድ ተቋም በቀጥታ ሄደን ይሄ ነገር እንደዚህ ነው እንደዚህ ነው የሚለው ሳይሆን።
ይህ በእንዲህ እንዳለ ብክለት የሚያስከትሉ ተሽከርካሪዎችን በተመለከተ ከአገልግሎት ዘመናቸው በመነሳት ሳይሆን አካባቢውን ከሚበክሉበት መጠን በመነሳት ክትትል እንደሚያደርጉም ጠቁመዋል።
የመኪናው እድሜ አይደለም በጣም important የሆነው parameter ወይም መለኪያው። እኛ የምናየው የጭስ ስታንዳርድ ነው። የዛሬ 3 ዓመትም ቢሆን ተመርቶ እኮ የመኪናው mechanical system ወይም ስርዓቱ ቢበላሽ የሚያወጣው የጭስ መጠን ለአካባቢ በካይ ይሆናል። እድሜው ወሳኝ የሆነ criteria አይደለም። ነገር ግን እኛ እንደ አካባቢ ጥበቃ በዓለም አቀፍ ደረጃ የተፈቀደ የአንድ የተሽከርካሪ ጭስ መጠን አለ። እንደ ሀገር አቀፍ ደግሞ በተመሳሳይ ለአዲስ አበባ ደግሞ የራሱ ስታንዳርድ አለው፣ መመሪያ አለው። ከዛ የጭስ መጠን በላይ ከሆነ ብክለት ነው የሚያስከትለው። ስለዚህ ያንን ነገር ወይ ማስተካከል adjust ማድረግ አለበት፣ ወደሚፈለገው የጭስ ጥራት ደረጃ መምጣት አለበት። ካልሆነ ደግሞ ሌላ አማራጭ መፈለግ ይገባዋል ማለት ነው። ያ የሚፈለገውን የጭስ ጥራት ደረጃ የማያወጣ ከሆነ በከተማ ውስጥ ሊንቀሳቀስ አይችልም ማለት ነው።
በመጨረሻም ከአካባቢ ጥበቃ ጋር በተያያዘ በስራ ላይ የሚገኙ ሕጎች ስራዎችን ለመስራት ቢያስችሉም እንኳን ክፍተቶች ግን ሊኖሩ እንደሚችሉም አክለው ገልጸዋል።